አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ጎጃም የተወለደው መካች አበራ በደርግ ሥርዓት ለየት ያለ ጀግንነት ከፈጸሙት መካከል አንዱ እንደነበር ታሪኩ ይናገራል። መካች አበራ በተፈጥሮ ጥቃትን የማይቀበል ሰው እንደነበር የሚያውቁት ሁሉ ይመሰክሩለታል። በአፄ ኃይለሥላሴ ዘመን የተወሰኑ ሰዎች ከመካች አበራ ጋር ተጣሉና ሊገድሉት ፈለጉ። እርሱ ግን እንደ ቆቅ ንቁ ነበርና ሳይቀድሙት ቀድሞ 13ቱን ተቀናቃኞቹን ገደላቸው። በዚህ ወንጀል ተከሶ ፍርድ ቤት ቀረበ። መካች ባንዴ 13 ሰዎችን መግደሉን ባይክድም እርምጃውን የወሰደው ባልሞት ባይ ተከላካይነት መሆኑን በማስመስከሩ ቅጣቱ ከሞት ወደ ዕድሜ ይፍታህ ተቀይሮለት ወህኒ ቤት ወረደ። በዚህ መካከል ደርግ ሥልጣን ያዘ። የደርግ ባለሥልጣናት የመጀመሪያውን የፍየል ወጠጤ ዜማቸውን በአፄ ኃይለሥላሴ ባለሥልጣናት ላይ ለማሰማት በመዘጋጀት ላይ እያሉ እነዚህን 66 የአፄ ኃይለሥላሴ ባለሥልጣናትን ማን ይረሽናቸው የሚል ጥያቄ ከመካከላቸው ተነሳ። በዚህ መካከል የመካች አበራን ታሪክ የሚያውቅ አንድ የደርግ ባለሥልጣን መካች አበራን ከወህኒ ቤት አስወጥቶ እንዲረሽናቸው ማድረግ እንደሚሻል ሐሳብ አቀረበ። እንዲህ ሊል የቻለው መካች አበራ ጨካኝ ነው ከሚል ግምታዊ አስተሳሰብ በመነሳት ነበር። እንደተባለው መካች አበራ ከወህኒ ቤት በአጃቢ እንዲመጣ ከተደረገ በኋላ የደርግ ባለሥልጣናት ፊት ቀረበ። በዚህን ጊዜ ከባለሥልጣናቱ መካከል አንዱ አሁን የጠራንህ እነዚህን ዕድሜ ልክህን ወህኒ ቤት እንድትኖር የፈቀዱብህን የኃይለ ሥላሴ ባለሥልጣናት እንድትረሽን ነው። ይህን ካደረግክ በኋላ በነጻ ተለቀህ ሀገርህ ትገባለህ አለው። መካች አበራ የተናገረውን በጥሞና ካዳመጠ በኋላ እኔ 13ቱን ተቀናቃኞቼን የገደልኳቸው ስለ በደሉኝ፣ ሊገድሉኝ በመፈለጋቸውና በሀገሬ አላኖር ስላሉኝ ነው። እነዚህ ባለሥልጣናት ግን በግሌ ምንም አልበደሉኝም። ስለዚህ ብትፈልጉ እኔን ግደሉኝ እንጂ ያልበደሉኝን አልረሽንም፣ አልገድልም በማለት ፈርጠም ብሎ መለሰላቸው። የደርግ ባለሥልጣናት ለተወሰነ ጊዜ ከተመካከሩ በኋላ ሌላ አዲስ ሐሳብ መጣላቸው። በወቅቱ የደርግ ወታደራዊ አገዛዝን በመቃወም በየአካባቢው ብዙ ሰዎች መሸፈት የጀመሩበት ጊዜ ነበር። በመሆኑም መካች አበራን በማስታጠቅ ሽፍቶቹን እንዲመታላቸው ለማድረግ ወሰኑ። በዚህ መሠረት አስፈላጊውን ትጥቅና ገንዘብ ሰጥተው በጎጃም በደርግ ላይ የሸፈቱትን እንዲወጋላቸው ላኩት። መካች አበራ ግን የሆዱን በሆዱ ይዞ ትጥቁን ተቀብሎ ወደ ትውልድ ቦታው እንደደረሰ ሳይውል ሳያድር ደርግን ለመውጋት ከተሰለፉ አርበኞች ጋር ተቀላቀለ። በመጨረሻም በጀግንነት እየተዋጋ በጽኑ ቆስሎ ሞተ ሲሉ መጋቤ አእላፍ መክብብ አጥናፍ በመጽሐፋቸው ታሪኩን አስፍረውታል። በሀገራችን በየዘመናቱ የደረሰባቸውን ግፍ ተቋቁመው እውነቱን የሚናገሩ፣ ለእውነት የቆሙ የእውነት አርበኞች በርካቶች ናቸው። እውነት ምንጊዜም ነፃ ያወጣል። በምንም ነገር መደለል አንድ ቀን ለውድቀት ይዳርጋል። ሁሌም ታማኝ መሆን ግን በብዙ ነገር እንዲታወሱ ያደርጋል። እናም እንላለን፣ ሁሌም የእውነት ወዳጅ እንሁን፣ ለእውነት እንቁም፣ ለሐቅ ተሰልፈን እውነተኛ የወገን አገልጋይነታችንን እናስመስክር። ይህንንማ እናደርገዋለን ማለታችሁን ገምተን ደስ ብሎናል። ደስታችን ደግሞ ወደር የለውም። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። ከዚያም ሲመለሱ ዝህ የሚለውን የጣት ምልክት እንደተለመደው ነካካካካካ ማድረግን እንዳይዘነጉ። እናመሰግናለን።
አዲስ 1879።